ሰላም ጤና ይስጥልን ውድ የህልውና ሚዲያ ዝግጅት ተከታታዮቻችን፣ እኔ መዝገቡ አይተነው ወቅታዊ መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁ ይቆዩ። አሸባሪው የህወሓት ቡድን ሀገር ለማፍረስ በአማራና አፋር ክልል ህዝብ ላይ እየፈጸመ ያለውን ጥፋት በጋራ በመመከት ግብዓተ መሬቱን ለአንዴና ለመጨረሻ ጊዜ ለመፈጸም በጋራ መነሳት አለብን ይላል የደቡብ ብሔር ብሔረሰቦችና ህዝቦች ክልል ብልጽግና ፓርቲ መግለጫ። የመግለጫው መልእክት እንደሚከተለው ቀርቧል። ኢትዮጵያን በታሪኳ የሞከረ እንጂ ያሸነፈ ኃይል አልነበረም አይኖርምም። ከጽንሰ ሀሳቡ እስከ ውልደቱና እድገቱ አልፎም የኖረበትን 27 ዓመታት በሙሉ ለስልጣኑ ሲል ኢትዮጵያን በዘር፣ በሃይማኖት፣ በጎሳና በጎጥ ከፋፍሎ ሲመዘብር የቆየው አሸባሪው የትህነግ ቡድን ብሶበት በሀገራዊ ለውጥ ምክንያት ስልጣኑን ካጣበት ጊዜ ጀምሮ እኔ ያልመራኋት ኢትዮጵያ መፍረስ አለባት በሚል እሳቤ ኢትዮጵያን ለማፍረስ ያለ የሌለውን ኃይል አሰባስቦ እየዘመተ ይገኛል። በከፍተኛ መስዋዕትነት የመጣውን ሀገራዊ ለውጡን ለመቀልበስ በተለያዩ ጊዜያት ሞክሮ ያልተሳካለት ይኸው አሸባሪ ቡድን ጥቅምት 24 2013 ዓ.ም በሰሜን እዝ ላይ ጥቃት በመሰንዘር ኢትዮጵያን በይፋ በመውጋት ከጀመረበት ድፍን አንድ ዓመት ሊሞላው ቀናቶች ብቻ ቀርተዋል። ዛሬም ይህንን እኩይ ተግባር ሳያቆም እየወጋት ይገኛል። በሰሜን እዝ ጥቃቱ የተቆጣው መከላከያ ኃይላችንና መላው የኢትዮጵያ ሕዝብ በወሰደው ሕግ ማስከበር ዘመቻ የጥቃት ጠንሳሾችና ባለቤቶችን ለሕግ ማቅረብ እርምጃ በመውሰድ የቀሩትን መበተን ቢቻልም በሕግ ማስከበሩ የተጎዱ የትግራይ አካባቢዎችን መልሶ ለማቋቋምና አርሶ አደሮች እርሻቸውን ተረጋግተው እንዲያርሱ የተሰጠውን ጊዜ አሸባሪ ቡድኑ እንደ መልካም አጋጣሚ በመጠቀም በአማራና አፋር ክልሎች ንጹሐንን በመግደል ኢትዮጵያዊነትን ለማዋረድና ሀገር ለማፍረስ እኩይ ተግባሩን ቀጥሎበታል። ጁንታው በፈጸማቸው በእነዚህ ጥቃቶች ንጹሐን ተገድለዋል። በሺዎች የሚቆጠሩ ቤተሰቦች ከቤት ንብረታቸው ተፈናቅለዋል። በሴቶች ላይ አሳዛኝና አስነዋሪ ተግባሮች ተፈጽሟል። ከተቻለ ኢትዮጵያንን በኃይል በማንበርከክ ወደ ቀድሞ ስልጣን መመለስ ካልሆነ ራሱ ያልመራትን ኢትዮጵያን ለማፍረስ አልሞ የተነሳው ይሄው ቡድን የቅዠት ዓላማውን ለማስፈጸም የኢትዮጵያን አንድነትና ጥንካሬ የማይፈልጉ ታሪካዊ የውጭ ጠላቶችና የውስጥ ባንዳዎችን አስተባብሮ እየሰራ ይገኛል። ታላቋ ኢትዮጵያ በታሪኳ ተፈትና እንጂ ተንበርክካ እንደማታውቅ በውጭ ጠላቶችም ሆነ በውስጥ ባንዳዎች ቢሞከሩት እንጂ ተሸንፋ እንደማታውቅ ታሪክ ምስክር ብቻም ሳይሆን ጠላትም ወዳጅም የማይክደው ሀቅ ነው። የእነዚህ ዋነኛ ሚስጥር ኢትዮጵያውያን በሀገር አንድነትና በሉዓላዊነት ጉዳይ ላይ ድርድር አለማወቃቸው ነው። ዛሬም እንደ ጥንቱ የአሁኑ ትውልድ ትላንት አያቶቻችንና ቅድመ አያቶቻችን በከፈሉት ሕይወት መስዋዕትነት ያወረሱትን ነጻነት ከእጅ አዙር ቅኝ ገዢዎች፣ ከውስጥ ባንዳዎች የመከላከልና ለመጪው ትውልድ ነጻ ሀገር የማስረከብ ኃላፊነት ተጥሎበታል። ስለሆነም በሀገሩ ሉዓላዊነት ላይ ድርድር የማያውቀውን ሕዝባችን በዘር፣ በፖለቲካና በሃይማኖት ሳይለያይ አሸባሪው የህወሓት ጁንታ ቡድን ሀገር ለማፍረስ በያዘው እቅድ በአሁኑ ወቅት በአማራና አፋር ክልል ህዝብ ላይ እየተፈጸመ ያለውን ጥፋት በጋራ መመከት፣ ጁንታውን ግብዓተ መሬቱን ለአንድና ለመጨረሻ ጊዜ ለመፈጸም በጋራ መነሳት አለብን ይላል የደቡብ ብሔር ብሔረሰብ መግለጫ። የክልላችን ብልጽግና ፓርቲ አመራሩን፣ አባሉንና መላው የክልላችን ነዋሪዎች በማስተባበር ጀግናው የሀገር መከላከያ ሰራዊታችን አሸባሪው ቡድን ለመደምሰስ እየወሰደ ያለውን እርምጃ በአይነት፣ በገንዘብና በሞራል እየደገፈ የቆየ ሲሆን ይህን ድጋፍ አጠናክሮ ይቀጥላል። ለሀገር ሰላም አንድነትና ሉዓላዊነት ነቀርሳ የሆነውን ይህን የጥፋት ኃይል እስከ ወዳኛው ተሸኝቶ የህልውና ዘመቻው በአጭር ጊዜ ውስጥ ለማጠናቀቅ የተጀመሩ ስራዎችን ለማሳካት የክልላችን ህዝቦች ከሀገር መከላከያ ጎን እንዲቆም የክልሉ ፓርቲ ጽሕፈት ቤት ጥሪውን ያቀርባል። የክልላችን ጸጥታ ኃይሎችና ወጣቶች ክልላችን ሰላምና ደህንነት በንቃት በመከታተል የጀመሩትን ስራ እንዲያጠናክሩና ጸጥታ ኃይሎች የጋራ ሰላም ለማስከበር ለሚያደርጉት ጥረት ህብረተሰቡም እንዲተባበራቸውም ጭምር ያሳስባል። የደቡብ ብሔር ብሔረሰቦች ክልል ብልጽግና ፓርቲ ጽሕፈት ቤት መግለጫ።